በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ።
እና እግዚአብሔር ይመስገን። እንግዲህ በብዙ አይነት መንገድ እግዚአብሔር ይህንን ቃል እንዳስተማረን አስባለሁ። ስለዚህ ዛሬ ማጠቃለያውን እሰጣለሁ። እንግዲህ በዓላማ አንድነት ዙሪያ ላይ ነው። እንግዲህ እየጻፋችሁ ያላችሁ ሰዎች እንደምትኖሩ አስባለሁ። በዓላማ አንድ ስለመሆን ስለ ቢዝነስ ማሰብ ይቻላል። ስለ ግል ሕይወታችን፣ ስለ ትዳራችን፣ ስለ ቤተ ክርስቲያን እግዚአብሔር የሰማይ የምድር አምላክ ስለምንሰራበት ደግሞ ህብረት በዛ ዙሪያ ላይ ሁሉ በአንድ ላይ አንድ ዓላማና ጎል ኖሮን የምንሰራው ስራ ሁል ጊዜ ስኬታማ ነው የሚሆነው። ስለዚህ በዚህ ዙሪያ ላይ እንደ ቤተ ክርስቲያን እንግዲህ ባለፈው አንድ ጥናት ለማብራራት ሞክሬ ነበር። በአንድ ትልቅ ቤተ ክርስቲያን seminary ውስጥ አንድ ትልቅ ጥናት ነበርን አለን። የእምነታችን የመልእክታችን መነሳት በጋራ በህብረት በአንድ ላይ እግዚአብሔር የሰራዊት አምላክ ላሳየን ነገር በህብረት ማበር፣ በህብረት አንድ ላይ መሆን፣ እንደገና በህብረት መቆም፣ በህብረት ስለመዋጋት ስለ አንድ ትልቅ ጀነራል የተናገረውን ንግግር አንስተን ለመናገር ሞክረን ነበረ በጣም በረጅም ጊዜ ውስጥ። እና በጋራ መቆም፣ በጋራ መራመድ፣ በጋራ ደግሞ የጠላትን ምሽግ እየሰበሩ መሄድ እግዚአብሔር ወዳሳየን ረጅም ርቀት ለመሄድ አቅምና ጉልበት ይሆነናል። የተማርነው ደግሞ ከአብ ከወልድ ከመንፈስ ቅዱስ የተማርነው ትልቁ ነገር ህብረት ነው። የዚችም ቤተክርስቲያን ውበቷ ህብረት ነው። ሁል ጊዜ ስለ ህብረት እነግራችኋለሁ። ህብረት power አለው። ከተጠቀምንበት ከያዝነው፣ በእውነት ነው የምነግራችሁ፣ ማንም ሊደርስበት ያልቻለበትን ሩቅ መንገድ ለመሄድ ጉልበትና አቅም ይሆነናል። ስለዚህ በዛች ቤተክርስቲያን ውስጥ ጥናት ቤተክርስቲያን መኖሯ ለምንድን ነው የሚጠቅመው? ትልቁ ጥናት ቤተክርስቲያን መኖሯ የሚጠቅመው 90% የሚሆኑ ሰዎች ለኔ ለህይወቴ እንደገናም በችግሬና በመከራዬ እንድትረዳኝ አቅም እንድትሆነኝ ጉልበት እንድትሆነኝ ቤተክርስቲያን መኖሯ ለዚህ ያስፈልጋል። 10% የሚሆኑት ቤተክርስቲያን በዚህ ምድር የምትኖረው exist አድርጋ የምትኖርበት ዋናው ትልቁ ነገር mission ኗ ወንጌልን ማሰራጨት። ይሄው ጥናት ለአገልጋዮች ሲቀርብ የዛ ተቃራኒ ውጤት ነው የሆነ። ዛሬ በቤተ ክርስቲያን ውስጥ ያለ መግባባቶች ብናይ፣ በቤተ ክርስቲያን ውስጥ ንትርኮች ብናይ፣ አጥርታ ዓላማዋንና ጥሪዋን ያለማወቅ ጉዳይ። ቤተ ክርስቲያን በምድር ላይ የምትኖርበት ትልቁ ምክንያት በገሃነመ እሳት ፍርድ ውስጥ ላሉ፣ በጨለማው ዓለም ውስጥ ላሉ ሰዎች ብርሃን ለመሆን። እኔና እናንተ በተጠራንበት ሐዋርያው ጳውሎስ እንዳለው በዛ ቅጽበት ወደ አባታችን እቅፍ ውስጥ ብንገባ ለእኔና ለእናንተ የተሻለው በሱ ዘንድ ውስጥ መኖር ነው። በዚህ ምድር እግዚአብሔር ዕድሜ ሰጥቶ በዚህ ምድር እግዚአብሔር ለማገልገል ያስቀመጠን በጨለማው ዓለም ላሉ ሰዎች ቤተ ክርስቲያን ብርሃን እንድትሆን ነው። ይህንን በቀይ እስክሪብቶ ማስመር ይገባል። ወደፊትም ቢሆን ከራሳችን ማንነት ወጥተን እግዚአብሔር የሰራዊቱ አምላክ ወደሚፈልገው መንፈሳዊ ልኬት ደረጃ እንድንደርስ እግዚአብሔር ይፈልጋል። ከምንም በላይ ቤተክርስቲያን ዓላማዋ መታወቅ መቻል አለበት። ዓላማ የሌላት ቤተክርስቲያን መሰረት የሌላት ቤተክርስቲያን፣ መሰረቷ ምን እንደሆነ የማይታወቅ ዓላማ የሌላት ቤተክርስቲያን፣ መነሳሳት የሌለባት ቤተክርስቲያን፣ dormant፣ የማይሞቃት የማያበራ በራድ ወይም ትኩስ እንዳይደለ አውቃለሁ እንዳለ ማለት ነው። ዓላማ የሌላት ቤተክርስቲያን አቅጣጫም የሌላት ወዴት እንደምትሄድ የእግዚአብሔር ቤት ባቦሰጥ ሳይሆን ወዳጆች ሆይ በ vision ነው የሚመራ፣ በማየት ነው። እግዚአብሔር ነገን የሚያሳየን ወዳጆች ሆይ ዓላማችን ጠርቶ ከዚህ ምድር ዛሬ ስንነሳ ስናውቀው ወዴት እንደምንሄድ ካላወቅን፣ ዛሬ በጣም በዚህ ሀገር በጣም ደስ ከሚላችሁ ነገር አንዱ የት እንደምንሄድ GPS ኣችን ይነግረናል። መጀመሪያ የምንሄድበት ቦታ አድራሻ ካለ ጉግል ላይ ገብተን፣ አንዳንዶች Waze፣ የተለያዩ GPS ኦች አሉ። ገብተን የምንፈልገው የምንሄድበትን አቅጣጫ ነው። አንዳንድ ጊዜ ጉግል ግራ የሚገባት ጊዜ አለ። በተለይ በጣም ሩቅ መንገድ በምትጓዙበት ጊዜ በጣም special የሆኑ ደግሞ GPS ኦች አሉ። እነሱን ትፈልጉና ያን GPS ታስገባላችሁ። አንዳንድ ጊዜ ካርታ ሊሰጣችሁ ይችላል። ግን የምትሄዱበትን መንገድ ካላወቃችሁ ወደ ምዕራብ እየሄዳችሁ ወደ ምስራቅ ልትሄዱ ትችላላችሁ። ስለዚህ ቤተ ክርስቲያን አቅጣጫዋን ማወቅ አጥርታም ደግሞ መለየት ተገቢ ነው የሚለው በሱ ዙሪያ ላይ አጥርተን ስናይ የት ጋ መቆም እንዳለብን እናያለን ብለን በዚህ ሀሳብ ላይ ለመነጋገር ሞክረናል። በአራተኛ ደረጃ አንድነት ሊኖራት በጭራሽ አይችልም። ለምን? የተወሳሰበ ራዕይና vision፣ አቅጣጫ ወይም ደግሞ የተለያየ እይታ ያላት ቤተ ክርስቲያን ወዴት እንደምትሄድም አታውቅም፣ አንድነትም የላትም። ስለዚህ እግዚአብሔር አንድነታችንን እንዲያጠነክረው መጀመሪያ በልቦናችን ላይ አጥብቀን ልንስለው የሚገባው ዓላማችን ላይ ነው። የቀደመችዋ ቤተ ክርስቲያን በዚህ እድለኛ ነች ብለን ለማለፍ ሞክረናል። ሐዋርያት ሥራ ምዕራፍ 4 ላይ አንድ ቃል ጠቅሰን አልፈናል። ያመኑትም ሕዝብ አንድ ልብ፣ አንድ ነፍስ፣ አንዲትም ሐሳብ ነበራቸው የሚለውን ነገር ለማንሳት ነው የሞከርነው። አንድ ልብ ነበራቸው። የጌታ መነሳሳት መሰረታዊ ነገር አንድነት ያደረጋቸው ትልቁ ነገር የወንጌልን ብርሃን ለጨለማው ሕዝብ ለማብራት ፈቃደኞች ነበሩ። ስለዚህ ሶስት መሰረታዊ ነገሮች በእነሱ ሕይወት ውስጥ እናያለን ብለን ለማየት ነው የሞከርነው። አንደኛ በእግዚአብሔር ቤት ውስጥ አንድነት ነበራቸው። Fellowship፣ ህብረት ነበራቸው። አቤት ኢየሱስ! አንድነት፣ አንድነት ዝም ብሎ አይደለም። በአንድነት ውስጥ ሶስት ነገሮች ብናይ አይተን አሳልፈናል እና እንደ ቤተሰብ አንድነት ገንዘባቸውን በጋራ አምጥተው እነ በርናባስ አብረው ይበሉ ነበር፣ share ይደራረጉ ነበር፣ ጓዳቸው ይታይ ነበር። እንደ ባልንጀራ ህብረት ደግሞ ነበራቸው። ስለዚህ ለተጎዳው ቁስለኛ ለሆነው ሰው አንዱ ለአንዱ መድኃኒት ነበረ። ስለዚህ እንደ church ስንቆም እንጠያየቅ፣ እንፈላለግ፣ እንዋደድ። ይሄ ነው የ church ህልውናዋ ማለት ነው። የባልንጀራዬ ነገር የኔ ነገር አድርጌ ልውሰደው። የቤተ ክርስቲያን ራእይ የኔ ራእይ። በእግዚአብሔር ቤት ውስጥ ባይተዋር ሆነን መቀመጥ አንችልም። እግዚአብሔር የሰራዊት አምላክ ብልቶች አድርጎናል። አንድ ብልት ወይ አንድ ሰውነት ሰው ሆኖ በምድር ላይ ለመቆም የሚያስችሉ ብዙ ህዋሳት በሰውነት ውስጥ አሉ። ከነዛ መካከል አንዱ ነን። አንዱ ከጎደለ አቅም ላይኖረን ይችላል። ስለዚህ በህብረት እንደ ጓደኛሞች ነበሩ። ስለዚህ ባልንጀሮች ነንና እንደ ባልንጀራ እንሁን የሚለውን ነገር ለማንሳት ሞክረናል። ህይወታችንን ንብረታችንን አንድ ላይ እናድርግ ማለት በጣም አስቸጋሪ ነው በዚህ ዘመን እና ግን በልብ አንድ ጌታ ወደሚፈልገው በርናባስ እርሻውን ሸጠና ለሐዋርያት ሰጠ ነው የሚለው። ስለዚህ በእነዚህ ሰዎች እንደ ቤተሰብ ህብረት ነበራቸው። በህብረት ጓደኛሞች ነበሩ። ሶስተኛ ከክርስቶስ ጋር አብረው ሰራተኞች ነበሩ። ከማን ጋር? ሰው ብቻውን ሊሰራ ይችላል። ከማን ጋር? ከክርስቶስ ጋር። ጌታን የሚያስቀድሙ ነበሩ። ስለዚህ ዓላማቸው ማንን ማክበር ነው? እግዚአብሔርን ማክበር እንጂ ራሳቸውን ማንነታቸውን ማክበር ጉዳይ አይደለም። ከራሳቸው ጋር ጉዳይ የላቸው አባቶቻችን እያለ ነው። ስለዚህ ዛሬ የጸጋ ቤተክርስቲያን በዚህ ልትቃኝ ነው የሚገባ። ለዚህ ነው እነሱ ተምረው በዚህ ፍቅር በዚህ አንድነት ዓለምን ያተረማመሱት። ቤተ ክርስቲያን ከተለያዩ ፍላጎታችን፣ እይታዎቻችን፣ ከተለያየ አመለካከታችን ነው ተሰባስበን የመጣ ነው። ዓላማችን ግን አንዱ፣ እርሱም ኢየሱስ ክርስቶስን በፍቅርና በእውነት ለዓለም ሕዝብ ብርሃን እግዚአብሔር የተባረከ። ዛሬ ይሄ የሆነ የሚተኳኮስ ነገር አለው እንግዲህ ምን እንደሆነ። ስለዚህ በዚህ መንገድ ተስተካክሏል ይመስለኛል። አሁን ራሱ ጊዜ አቁሟል።
እና በዚህ መንገድ እግዚአብሔር የሰራዊት አምላክ የሚፈልገውን ነገር ለማየት ነው የሞከርነው። በእግዚአብሔር ቤት አንድነት ነበራቸው ነው ያልነው። ስለ አንድነት ሶስት ነገሮች ነው በዛ ውስጥ ያየነው። ስለዚህ ጌታ በዛ ውስጥ አስተምሮናል ብዬ አስባለሁ። ሌላው በሁለተኛ ደረጃ የእግዚአብሔርን ኃይል ይለማመዱ ነበር ብለናል። መንፈስ ቅዱስ በአሁኑ ሰዓት ቦታ እየተሰጠው አይደለም። ስለዚህ ቤተክርስቲያን ለመንፈስ ቅዱስ ስፍራ መስጠት፣ መንፈሳዊ ነገሮችን በተለይ እነዚህ spiritual ነገሮችን መለማመድ ያስፈልገናል። ሐዋርያት ሥራ ምዕራፍ 4 ቁጥር 35 33 ላይ ሐዋርያትም የጌታ የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር፣ በሁሉም ላይ ታላቅ ጸጋ ነበራቸው። ያ ሰው የሚሰማው፣ ሰው የሚያደምጠው ዓላማ እግዚአብሔር የሰራዊት አምላክ በሰጣቸው ነገር ቆመው የሚያገለግሉ ነበሩ። ባለፈው ሳምንት ዓላማ ማለት በመኪና ውስጥ አንድ ሞተር ውስጥ እንዳለ ቤንዚን ወይም ደግሞ ነዳጅ አድርገን ልንወስደው እንችላለን። ዓላማ ልክ ፔዳሉን ስትመቱት መኪናው ተተኩሶ የትሉን ነገር ሰባብሮ እንደሚሄድ ልክ ዓላማ ሲኖረን እንደዛ power ለኔና ለእናንተ ሊሰጠን ይችላል። አባቶቻችን ከክርስቶስ ጋር ትልቅ focus ነበራቸው። ሕይወታቸው እግዚአብሔርን የሚያከብር ማንነት ነበራቸው። የእግዚአብሔር ኃይል በህብረታችን ውስጥ ሲገለጥ ሶስት ነገሮች ይሆናሉ። አንደኛ ቤተ ክርስቲያን ታድጋለች። የሚታይ እድገት በሕይወቷ ውስጥ ይታያል። እነዚህ በሐዋርያት ዘመን ያየነው ትልቁ ነገር የእግዚአብሔር ጸጋ፣ የእግዚአብሔር መንፈስ ቅዱስ በመካከላቸው በኃይል ይሰራ ስለነበር በዛ ሕይወት ውስጥ ብዙ ሰዎች ጌታን ይቀበሉ። ዛሬ ካለችዋ ቤተ ክርስቲያን ጋር ስታቲስቲክስ ወስዳችሁ ቀደም ካለችው ቤተ ክርስቲያን ጋር የዳኑትን ሰዎች ስታመዛዝኑ በእጥፍ ይሰራ የነበረው የአባቶቻችን ዘመን በጥቂት ጊዜያት ከ100,000 በላይ ቅዱሳንን የመድረስ አቅም። ዛሬ ቤተ ክርስቲያን እቅድ ማቀድ አለበት ስለሚድኑ ነፍሳት። ድሮ እኔ በነበርኩበት በቤተ ክርስቲያን ከዓመት ከሚበጀተው የቤተ ክርስቲያን በጀት እጅግ በጣም ትልቁን ቁጥር የሚይዘው የወንጌል ስርጭት በጀት ነው። ቤተ ክርስቲያን ራእይዋ፣ vision ኗ ስለሚድኑ ነፍሳት፣ ስለሚጨመሩ ነፍሳት፣ በሚቀጥለው ዓመት 3,000 ሰው ይጨመራል፣ 4,000 ሰው ይጨመራል። ምናልባት በዛ ጊዜ ከምንይዛቸው ባጀቶች መካከል ስለሚጸኑ ሰዎች እንኳን ባጀት ብንይዝ ጥሩ በሆነ ነበር። ስለዚህ አባቶች የእግዚአብሔር ጸጋ በመካከላችን ሲገለጥ አንዱ የሚሆነው ነገር ነፍሳት መዳን። እኔ ሳገለግል አንድ ወቅት በጣም ትልቅ revival ነበር። ፓስተር መሰረት ትዝ ይልሃል። በጣም አደገኛ revival በሰፈሩ ላይ በመንደሩ ላይ ተነስቶ ነበር፣ ጉልሌ እያገለገልኩ። እና በጣም ብዙ ሰዎች በሳምንት ሮብ የፈውስ ፕሮግራም አለን። ቁጥር የላቸውም የሚድኑ ሰዎች። ከዛ በተለየ ለሳምንት ደግሞ የሚቆዩ ኮንፈረንሶች አሉ። በአመት የተወሰኑ ጊዜ ጉባኤው ውስጥ ካለው ሰው የማይተናነስ ብዙ ሺህ ህዝብ ይድናል። በጣም ቁጥር የሌላቸው ህዝቦች ይድናል። እና አንዴ እዛ አካባቢ ያሉትን አብያተ ክርስቲያናት ህዝብ ከመብዛቱ፣ የሚድነው ሰው ከመብዛቱ የተነሳ ኑና ተባበሩን ብለን ሰዎች አካባቢ ያሉ ሰዎች እየመጡ የመሰረተ ክርስቶስ የተለያየ ቃሌ ብዙ ቤተክርስቲያኖች አሉ። አብረን ወንጌል መስራት ከቻልን መንፈስ ቅዱስ እያመጣ እየማረከ ያለውን ህዝብ እንዴት አድርገን ማቆየት እንችላለን? በዛ ጊዜ በዛ revival ከነበሩ ሰዎች መካከል አንዱ ባለፈው መስክሮልኛል። እዚህ በነበረ ጊዜ ታምራት፣ ነቢይ ሐዋርያ ታምራት የሚባለው ሰው ያ እሳት በነበረበት ጊዜ ከዛ እሳት ውስጥ ተካፋይ መካከል አንዱ ነኝ ብሎ ለራሴ ያናገረኝን ጊዜ አስታውሳለሁ። Revival ሲኖር አንዱ የሚሆነው ነገር ይሄ ነው። ስለዚህ ተሰብስበው አንድ ጥያቄ ጠይቁን በአብያተ ክርስቲያናት ዙሪያ ላይ፣ ይሄንን ያህል ነፍሳት ለመዳን የምትጠቀሙበት ዘዴ ምንድን ነው? ምንድን ነው ያላችሁ ዘዴ? እስቲ share አድርጉኝ ብለው እንደዚህ ያናገሩኝን መሪዎች አስረሳቸው። በወቅቱ የነገርኳቸው ነገር ምንም እኛ የተለየ የምናደርገው ነገር የለም። ይህን ስራ እየሰራ ያለው ማን ነው? መንፈስ ቅዱስ። ስለዚህ ለመንፈስ ቅዱስ ቦታ ብንሰጠው ወዳጆች ሆይ ጌታ መንፈስ ቅዱስ የወንጌልን ስራ ከኔና ከእናንተ ጋር አብሮ የመስራት ኃይል አለው። ሰዎችን የመማረክ ኃይል አለው እና ወደዛ ልምምድ ውስጥ መግባት እንዳለብን ነው ለማየት የሞከርነው። በሁለተኛ ደረጃ በዚህ ዙሪያ ላይ ያየነው የሰይጣንን ውጊያ መቋቋም ይችሉ ነበር። ማን ሲያስተናግዱ? የእግዚአብሔርን መንፈስ ሲያስተናግዱ። በመካከል ጠላት ሲገባ ሊበታትን ሲሞክር በዛ በህብረታችን ዙሪያ ላይ ቦታና እድል ፈንታ እንዳይኖረው የእግዚአብሔር ኃይል በመካከላችን ይሰራል። በዛን ጊዜ power ይኖረናል። ከበዓለ 50 ቀን በኋላ ከባድ ስደት በደቀ መዛሙርቱ ተነስቶ ነበር። የተነሳውን ስደት ግን ለመግታት ያስቻላቸው የእግዚአብሔር ኃይል ከነሱ ጋር ሲሆን፣ ህብረታችን ጠላት ሲመታው ሁለት ነገር ሊሆን ይችላል። አንደኛ የሞራል ውድቀት በመካከላችን ሊከሰት ይችላል። አንድነታችን ሲመታ፣ ሲናጋ፣ ጠላት ሲበታትነን ሰውን ብቻውን ነው ጠላት attack የሚያደርገው። አዳምና ሔዋን በጋራ አንድ ላይ ነበሩ። ስለዚህ ጠላት መጥቶ አዳምና ሔዋንን ምንድን ነው ያደረገው? በመካከላቸው ገባና ሔዋንን ለያትና ለብቻዋ ሲያገኛት እግዚአብሔር እናንተን የሚፈልገው ለዚህ ነው ሲላት ነጥሎ ነው ያገኘው። ህብረታችን ሲበላሽ፣ አንድነታችን ጠላት ፈልጎ የሚያገኘን ለብቻ። ኮቪድ ብዙ ሰዎችን የመታው ለብቻ አግኝተዋል። የቤተ ክርስቲያን ጥናት እንደሚያሳየው ብዙ ሰዎች ወደ ዓለም ሄደዋል። ብዙ ሰዎች ትናንትና የነበራቸው ነገር እስከ ዛሬ ድረስ ለመመለስ አቅም አጥተዋል። ኮቪድ ይዞብን የመጣው መዘዝ እጅግ በጣም ብዙ ነው። ብዙ ትዳሮች ፈርሰዋል። ብዙ ህብረቶች ፈርሰዋል። ቤተ ክርስቲያን ከ20% በታች ናት። እስከ ዛሬ ለማገገም አልቻለችም። ኮቪድ አንዱ ምንድን ነው ይዞ የመጣው? መለያየትን፣ ለብቻ በር ዘግተህ ተቀመጥ። ብቻችንን ስንቀመጥ ጠላት ምን አደረገን? በተለያየ አይነት መንገድ አደቀቀን። ስለዚህ የድሮ መነሳሳታችን፣ የድሮ ፍላጎታችን ሳናውቀው ጠላት አቀጨጨው። የዛ መዘዝ ገና የት ጋር እንደሚደርስ ባናውቀውም ግን እግዚአብሔር ቤተ ክርስቲያንን ይረዳታል። እግዚአብሔር መልሶ ያቆመናል። ስለዚህ ስለ ህብረት ለዚህ ነው ደጋግሜ የምነግራችሁ። ዛሬ ከዛው በመቀጠል የማሳያችሁ በዚሁ ዙሪያ ላይ ለመቀጠል ነው። ስለዚህ እቺን አንድ ሁለት ሶስት ሀሳቦችን ተናግሬ የዛሬውን የመልእክት ሀሳቤን መተው ነው፣ መጨረስ ነው የምፈልገው። ሌላው ሰይጣን በማይታይ ስልት መልካም በመምሰል የሚያደናቅፈው ነገር እጅግ ብዙ ነው የሚለው። ምን ሲሆን? የእግዚአብሔር መንፈስ በዙሪያችን ላይ ስፍራ መስጠት ስንከለክል፣ ህብረታችን ሲናጋ የሚያደርገው ከሞራል ውድቀት በተጨማሪ በማይታይ ስልት መካከል በሚያምኑ ቅዱሳን መካከል ውስጥ ገብቶ የኔና የእናንተን ህብረት የማናጋት ችሎታ ሊኖረው ይችላል። ከጸሎት ይልቅ social ላይ እንድናተኩር ያደርገናል። ከ social ኦቻችን ላይ focus እንድናደርግ፣ በዛ ምክንያት እግዚአብሔራዊ የሆኑ ነገሮቻችን እየወደቁ ሲመጡ በዛን ጊዜ ችግር ሊፈጠር ይችላል። ስለዚህ ሕይወታችንን እግዚአብሔር የሰራዊት አምላክ በሰጠን በህብረት በመትጋት መንፈስ ቅዱስን ስፍራ በመስጠት እግዚአብሔር የሰጠንን ነገር ጠብቀን እንድንይዝ አበረታታችኋለሁ። በሶስተኛ ደረጃ እያጠቃለልኩ ነው። ሁለት ሀሳብ ነው የሚቀረኝ። የቀደመችዋ ቤተክርስቲያን የገባቸው እጅግ በጣም ጥቂት ነገር አለ። እነዚህ ሁለት ሀሳቦችን ለማየት እሞክራለሁ። ሁለት ነገሮችን ብናያቸው ጥሩ ነው። እርስ በርሳቸው እንዲለያዩ ሊያደርጋቸው ይችል ነበር። ደግሞም የተለያዩ ቢሆኑም ህብረት ደግሞ ቢኖራቸው የበለጠ ኃይል ደግሞ እንደሚኖራቸው ገብቷቸው ነው። የተለያየ አመለካከት፣ የተለያየ የትምህርት ደረጃ፣ የተለያየ አስተሳሰብ ነበር። እግዚአብሔር ግን ደግሞ ያቆራኛቸው እነሱን ነው። ለምሳሌ ሁለት ሰዎችን ባሳያችሁ ደስ ይለኛል። አንዱ ሐዋርያው ጳውሎስ ነው። ጳውሎስ በጣም ፈጣን ሰው ነው። የእውነት ሰው፣ ግንባር የምትሉት ሰው፣ ስህተትን በቃ በፍጹም የሚያልፍ ሰው አይደለም። በርናባስን ስታዩት ደግሞ ገራም ሰው፣ በጣም caring የሆነ ሰው፣ ከሰው ጋር individual ጊዜ ያለው ሰው ነው። ሁለቱም የእግዚአብሔርን ስራ ለመስራት ሲጠራቸው ጌታ ሲያቆራኛቸው የተለያየ አስተሳሰብ ቢኖራቸው ግን ዓላማቸው አንድ ስለሆነ ለወንጌል የቆሙ። ትዝ ብሏችኋል። ባለፈው ስናገር በተለያየ ኖታ ኦርኬስትራ ውስጥ በተለያየ ኖታ አንድ ቅኝት መጫወት ሲችሉ ኦርኬስትራው የሚገርም ድምፅ፣ መረዋ የሆነ ድምፅ ሲያመጣ ሰው ሁሉ ተመስጦ ያንን ሙዚቃ እንደሚሰማ፣ በእግዚአብሔር ቤት ውስጥ ወዳጆቼ ሆይ harmony ያለው ውበት ያለው ነገር በእኔና በእናንተ ውስጥ የሚታየው በልዩነታችን ውስጥ። ልዩነታችን ውበታችን። የእግዚአብሔር ቤት የሚቆመው በእኔና በእናንተ። መስፍን አንተን እንዲሆን በፍጹም እንዳታስብ፣ እህትሽም አንቺ እንድትሆን እንዳታስብ። እግዚአብሔር በሰጠን በማንነታችን እግዚአብሔር አምላክ ሲሰራ ውበታችን የሚወጣው ያኔ church የሚያስባለን እሱ ነው። እና በርናባስና ጳውሎስ ልዩነታቸው እጅግ የጎላ ነበር። ትዝ ይላችኋል አይደለም? ማርቆስ እናቱ ቤተሰቡን ናፈቀው። ጳውሎስ የእናት ነገር የጨከነ ሰው ነው። እናት የሚባል ነገር፣ አባት የሚባል ነገር ጳውሎስ ጋር አይሰራም። በርናባስ ደግሞ ምንም ችግር የለም የሚል ሰው ነው። ሁለቱ በወንጌል ሲጣሉ በማርቆስ ምክንያት ማርቆስ ገና አንተ ገና ሕፃን ልጅ ነህ ብሎ ጳውሎስ ማርቆስን አባረረ። ዞር በል አለ። በርናባስ ግን ተው፣ እናትም እየናፈቀች ወንጌል ማገልገል ይቻላል። እንደዚህ አይነት ሰው አይጥፋ በእግዚአብሔር ቤት። አይዞ ተረጋጋ ብሎ ያንን ሰው ገንዘብ ሲያደርግ፣ ጳውሎስ ሲቸግረው ግን የሮም ብርድ ሲያናውጠው በርኖሴን ይዞ ይምጣልኝ ብሎ የጠየቀው ማርቆስ ማን ገንዘብ ያደረገው? በእግዚአብሔር ቤት በርናባስም ያስፈልጋል። በእግዚአብሔር ቤት ጳውሎስም ያስፈልጋል። በእግዚአብሔር ቤት ጴጥሮስም ያስፈልጋል። በእግዚአብሔር ቤት ዮሐንስም ያስፈልጋል። ጴጥሮስ በጣም ችኩል ሰው ነው። ዮሐንስ ደግሞ የተረጋጋ ሰው ነው። ወጣት ነው፣ ግን እንደ ሽማግሌ የኖረ ሰው፣ በፍጹም ልታይ የማይል ሰው ነው። ራሱን የደበቀ ሰው ነው። ግን ተቆራኝተው የወንጌልን ብርሃን ለዓለም ሕዝብ ብርሃን ሆነው እንዳለፉ እናያለን። ስለዚህ ልዩነታችን ውበታችን እንደሆነ ማወቅ መቻል አለ። እግዚአብሔር የሰጠ ነገር በእግዚአብሔር ቤት ውስጥ ይዘህ ስትመጣ ያ እግዚአብሔር የሰጠ ነገር ለሌላው ምን ይሆናል? ስለዚህ ለዛ በረከት ወዳጆች ሆይ ተዘጋጁ ለማለት ነው። የሚሰጥ በልግስና ይስጥ፣ የሚያስተምር በትጋት ያስተምር፣ የሚያስተዳድር በትጋት ያስተዳድር፣ በፍቅር ያስተዳድር፣ በእውነት ያስተዳድር። ከእኔ ሁሉን አትጠብቁ። በጣም special መሪ እንደሆንላችሁ አስተዳዳሪ፣ special አስተማሪ፣ special ሰባኪ እንደሆነ አትፈልጉ። አንተ ምን ሰራለህ? እግዚአብሔር የሰጠ ስጦታ፣ እግዚአብሔር የሰጠ ነገር ወደ እግዚአብሔር ቤት ስታመጣ እኔና አንተ አንድ ላይ ስንቆም ምን እናደርጋለን? ረጅም መንገድ አብረን መሄድ እንችላለን። ስለዚህ መቀባበል መቻል አለብን። እኔ አንተን መስማት ስችል፣ አንተ እኔን መስማት ስትችል ቤተ ክርስቲያን ሕያው ሆና ትቆማለች። ብዙ ሰው የሚናገረው ነገር ይገርመኛል። ከአንድ ሰው ሙሉ ነገር ከጠበቅ አታገኝም። ሙሉ የሆነ አንድ ነው፣ ኢየሱስ ነው። ለምን መጣ? ለምን እግዚአብሔር አምላክ አንድ ላይ በወንጌል እንድንጠመድ አደረገን? እግዚአብሔር ዓላማ ስላለው። ስለዚህ ለዚህ ዓላማ እንቁም ልላችሁ። በጣም ደስ የሚለኝ አንድ ወንድም አለ። ነገር ከተፈለገ ነገር ሞልቷል። የተጀመረው የእግዚአብሔር ስራ እንዳይበላሽ እንቻቻል የሚል አርዕስት አለኝ አለ። ምን ይቀልዳል ይሄ ሰውዬ? ይሄ አሁን የስብከት አርዕስት ይሆናል? ነገር የዛሬ በጣም ይገርማችኋል። የሙሉ ወንጌል ምናልባት ነበራችሁ ይሆን? አንድ ጊዜ የጸጋ ስጦታ የሚባል ነገር አለ የለም የሚባል እሱ ተነሳ እና አንድ ሰው ተነሱና የት እንደተማሩ አይታወቅም። ሰውየው መጡና ጸጋ ስጦታ የሚባል ነገር የለም፣ ትንቢት የሚባል ነገር ውሸት ነው ብለው ሰበኩ። ብዙ ሰው ተሰናከለ። ብዙ ሰው ያኔ እኛ ገና እኔ ገና ተማሪ ነኝ፣ ህብረት ውስጥ ከተውኛል እና እንደ አጋጣሚ አንድ ስልጠና ውስጥ ለመገኘት እድል ሰጠኝ። እዛ meeting ላይ እግዚአብሔር እድል ሰጥቶኝ ለመካፈል በቃ ሁሉ ሰው በመጣላት ላይ ነው ያለው። ቤተ ክርስቲያኗ ለሁለት እንደዚህ እየተፈነቀለች ጸጋ ስጦታ የሚቀበልና ጸጋ ስጦታ የማይቀበል በሚል አደገኛ የሆነ መከፋፈል መጥቷል። ልትበተን ጫፍ ላይ ደርሳለች። እና ይህ ሰውዬ ነጋዴ፣ ጫማ ነጋዴ፣ ሌላ በሙሉ አገልጋዩ እርስ በራሱ እየተባላ እርስ በርሱ እየተጣላ የእግዚአብሔርን ቃል ለመናገር አቅም ያለው ሰው አልነበረም። እግዚአብሔር በአህያም ይናገራል። ሰውዬው ወጣና እናንተ ሰባኪዎች ናችሁ፣ አስተማሪዎች ናችሁ፣ አውቃለሁ። እናንተን የሚደርስ ነገር የለኝም። የዛሬ አርዕስቴ ነገር ከተፈለገ ነገር ሞልቷል፣ የተጀመረው የእግዚአብሔር ስራ እንዳይበላሽ እንቻቻል የሚል ነው። ሰው ሁሉ ምን ይቀልዳል እያለ ማየት ጀመረ። ልክ ልካችን ነገረን።
በሕይወቴ እንደዛ አይነት አጥንት ውስጥ ሰርቆ የሚገባ ልብን የሚመረምር መልእክት አጋጥሞኛል። Challenge አደረገ። መረመረኝ፣ መረመረኝ። ስለ ይቅርታ ነው የሚናገረው፣ ስለ ምሕረት ነው የሚናገረው፣ ስለ መተው ነው የሚናገረው፣ ስለ ህብረት ነው የሚናገረው። መረመረኝ። ከተናገራቸው ንግግሮች አንዱ አይረሳኝም። አንድ ሰው ነበረ፣ ገና በብላቴንነት ወራት ላይ ድክ ድክ እያለ አጎቱ መጣና ሰባት ወንድሞቹን ረፈረፋቸዋል በጥይት። እሱም ብቻ አይደለም አለ፣ ሶስት በረት ሙሉ ከብቶቹን አቃጠላቸው፣ በጎቹን አቃጠላቸው፣ ሰባት ቤት በሙሉ አጋየዋል። ሁሉ ሰው ሲያልቅ አንድ ሰው ሸሽቶ እንዴት እንዳመለጠ አያውቅም፣ አመለጠ። ያ ያመለጠው ብላቴና ጡንቻ እስኪያወጣ ድረስ ሌትና ቀን የሚያስበው አድጌ ሰውዬ እንዴት ነው ማቃጠል፣ እንዴት ነው ማርደው፣ በምን አይነት መንገድ ልረዳው፣ ምን አይነት ነው የሚያስፈልገኝ ሰይፍ እያለ ነው ያደገው። አንድ ቀን ግን የወንጌል ብርሃን በዚህ ሰው ላይ በራበታል። አይ ወንጌል፣ ወንጌል እኮ ይለውጣል። ስሙ ይባረክ። ኧረ አሜን ወዳጆች። ይህ ወንጌል አንድ ቀን ገባው። ሲገባው እያደገ ወንጌል እየገባው መጣና አንድ ቀን እየጸለየ ሂድና አጎትህን ይቅር በለው፣ ሂድና ምሕረት አድርግለት። ሰባት ወንድሞቼ እናት አባቴን ጨርሶብኝ ያ ሁሉ ንብረት አመድ አድርጎ ሄጄ መማር እንዴት ይችላል? ይሄ አይሆንልኝ፣ ይሆንላል። ወንጌል ፍቅር ነው። ወንጌል አንድነት ነው። ወንጌል ህብረት ነው። ትችላላችሁ። ይገርማችኋል። ጌታ ይህንን ሕይወቱን የለወጠውን ወንጌል ይዞ እዛ ቤት ዛሬ የመጣሁት ምሕረት እንድታደርጉልኝ ነው ስላቸው ሰዎቹ ደንግጠው ወደቁ። ከመቼ መቼ መጥቶ ጨርሰናል ብለው እየጠበቁ ጸጸቱ፣ የዚህ ሰው መሸነፍ ሕይወታቸውን ለወጠው። በአንድ ኖታ በተለያየ ቅኝት ሰው መሳሪያ ተጫውቶ የሰውን ልብ መንካት ከቻለ፣ በተለያየ እግዚአብሔር በሰጠ ጸጋ አንድ ላይ ስትቆም የሰውን ልብ ማቋቋም፣ ሰብረህ የመግባት አቅም። ምርጫ የለንም። አብረን መቆም አለብን። ዘመኑ የግለኝነት ዘመን፣ የብቻ ዘመን ነው። ሰው ሁሉ ብቻውን ማድረግ፣ ብቻውን መስራት፣ ብቻውን ማከናወን ይቻላል። ግን ፍሬ ጥቂት ነው። ወዳጆቼ፣ እግዚአብሔር አምላክ ባገናኘን ልክ እሱን ካደረግን እግዚአብሔር ወዳለው ነገር ላይ እንደርሳለን። ሌላው ከዚች ከቀደመችዋ ቤተክርስቲያን የምታዩት ከእግዚአብሔር ከዚህ በእግዚአብሔር መንፈስ በመሞላታቸው፣ የእግዚአብሔር ነገር በማስተናገዳቸው የእግዚአብሔር ሞገስ ያገኙ ነበር። በሐዋርያት ሥራ ምዕራፍ 4 ቁጥር 32 ላይ 33 ላይ በሁሉ ላይ ታላቅ ጸጋ ነበረባቸውና ሰውም ይሰማቸው ነበር። ወዳጆች፣ ሰው እኮ የሚሰማን እግዚአብሔር እኮ ሲሰማን። ይሄ ሞገስ ቤተ ክርስቲያን ያስፈልጋል። እግዚአብሔር በስም ላይ ሞገስን ያስቀምጣል። የሰለሞንን ስምህን ምን አደርጋለሁ አለ? ገናና ኢየሱስ ስትሉ ሰው ሁሉ ለምን የተቀባ ሰው። እግዚአብሔር የቤተ ክርስቲያንንም ስም ይቀባል። ስሟን ማክበራ የእግዚአብሔር ያቺ ቤተ ክርስቲያን የእግዚአብሔር ኃይል ያለባት ቤተ ክርስቲያን ነው። የሰምርኔስ ቤተ ክርስቲያን ትንሽ ቤተ ክርስቲያን ነው። በጣም ደቃቃ ሰዎች ያሉባት፣ በድሃ የተሞላች፣ በምስኪን የተሞላች፣ ነገር ግን የእግዚአብሔር አምላክ የሰራዊቱ አባት የእግዚአብሔር ማንነት ደግሞ በላይዋ ላይ።
የብዙነትና የትንሽነት ጉዳይ አይደለም። የእግዚአብሔር አብሮነት፣ የእግዚአብሔር ልብ የነበራቸው የክርስቶስን ሐሳብ ያስቀደሙ ነበሩ። ምን ያህል ለእግዚአብሔር ታማኞች ነን? ለእግዚአብሔር ለሰራዊት አምላክ ለሱ ታማኝ ስንሆን የእግዚአብሔርን ሞገስ መለማመድ ከፈለግን ለእግዚአብሔር መታዘዝ ግድ ነው። እግዚአብሔር ደግሞ አንዱ እኔና እናንተ እንድንሆን ከሚፈልጋቸው ነገሮች በህብረት ወንጌል እንሰራ። በአራተኛና በመጨረሻ ደረጃ ለኢየሱስ ክርስቶስ የጸሎት መልስ ነበር። ለማን? ለእግዚእነ ኢየሱስ ክርስቶስ። እግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 17 ቁጥር 20 ላይ የመጨረሻው ምሽት ላይ ጌታ ለህብረት ነው የጸለየው። አንድ እንሆን ዘንድ፣ በህብረት ከጌታ ጋር እንተባበር ዘንድ፣ እኔና አንተ አንድ እንደሆንን እንደዚሁ ደግሞ እነሱ አንድ ይሆኑ ዘንድ እለምንሃለሁ። ማን አንድ እንደሆነ? እኔና አንተ። እነዚህ ቃላቶች እጅግ በጣም ውድ ቃላቶች ናቸው። ዝም ብሎ ተራ ቃላቶች። እኔና አብ አንድ እንደሆንን ደግሞ እነዚህ በስምህ ምን ይሆኑ ዘንድ? አንድ ይሆኑ ዘንድ። ይህ የመጨረሻ መጨረሻ ሰዓት ላይ ለህብረት የጸለየላቸው ለቢዝነስ አልነበር። ለህብረት፣ ለአንድነት፣ በጋራ ስለመቆም፣ በመከራ ስለመጽናት፣ በችግር ስለመጽናት እግዚአብሔር የሰራዊቱ አምላክ እንዲያግዛቸው፣ እንዲያበረታቸው፣ የፍቅር ተምሳሌት እንዲሆኑ ለዚህ ነው የጸለየው። እሱ ነው የሚያስፈልግ። ዮሐንስ ወንጌል ምዕራፍ 13 ቁጥር 18 ላይ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ መሆናችሁ ሰዎች በዛ ያውቃሉ። ምን ሲኖራችሁ? ፍቅር ሲኖራችሁ፣ ህብረት ሲኖራችሁ፣ አንድነት ሲኖራችሁ ደቀ መዛሙርቴ መሆናችሁ ሰዎች በዛ ያውቃሉ። ማለት doctrine ኣችንን ማስተማር አይጠበቅብንም ማለት ነው። እኔና እናንተን በማየት ሰዎች ይድናሉ ነው እያለን ያለ። ስለዚህ ወደዛ ህይወት ውስጥ ለመትጋት ወዳጆች ሆይ በፍቅር አንድ እንድንሆን እግዚአብሔር ይፈልግብናል። የዓላማ አንድ፣ ዓላማ ያለው ህብረት፣ ጃፑራ ማጋቴንቶ፣ ዓላማ ያለው የጸሎት ጓድ፣ ዓላማ ያለው choir፣ ዓላማ ያለው pastors፣ ዓላማ ያለው leader ኦች። የማን ዓላማ? የወንጌል ዓላማ። ዛሬ ፔኒያ ማዳን እነሱ ናቸው የሚያስፈልጉ ለእግዚአብሔር ቤት ውበት። አሁን አያምሩም? ቅድም ሲዘምሩ የእግዚአብሔር ቤት እንዲህ ነው። በምንድን ነው የሚሰራው? በሰው ነው። እግዚአብሔር ደግሞ ከኔና ከእናንተ perfection አይደለም የሚጠብቀው። ምንድን ነው? መሰጠት ነው። ጸጋው የማን ነው? የአባትህ ነው። ማንም ጸጋ ቢጎለው ካለ ምንም አይነት ሰው እግዚአብሔር ጸጋ ሊሰጠው የታመነ ነው ማለት ነው። መስፍን ባይኖር እግዚአብሔር ሺህ ሚሊዮን መስፍኖች አሉ። የእግዚአብሔር ቤት አይደፈንም፣ አይዘጋም። እግዚአብሔር አምላክ ስሙ ለዘላለም ብሩክ ይሁን። ስለዚህ አንተን አንቺን እግዚአብሔር ሊጠቀም ፈልጓልና ልብህን እጅህን ለእግዚአብሔር ቤት ስራ ስጥ። ገንዘብህን ለእግዚአብሔር ቤት ስራ ስጥ። እግዚአብሔር ይፈልግብሃል። ጊዜህን ለወንድም ለባልንጀራ ስጥ። እግዚአብሔር ለሚፈልግ ግዳጅ አሜን ፈቃደኛ ነኝ ብሎ ለእግዚአብሔር ምላሽ መስጠት ያስፈልጋል። እርስ በርስ ስንዋደድ ለእያንዳንዳችን እምነታችንን እግዚአብሔር የሰራዊት አምላክ በዛ ውስጥ ያሳድግልናል። እኛ ከተዘጋጀን፣ እኛ አንድ ከሆንን ዓለም ወደ ወንጌል ይዘናላት ስንመጣ እግዚአብሔር ይባረክ ብላ እጇን ዘርግታ ትቀበላለች። አለበለዛ ግን no thank you አመሰግናለሁ፣ እዛው ለአንተ ይሁን። አሁን እንደዛ እያሉ ነው አይደል? መቼ እናንተ ይሉናል። አዎ፣ ብዙ ድካም አለን፣ ግን ከነ ድካማችን ጌታ እያጠራት ቤተክርስቲያንን የወንጌል ብርሃን ይዛ ትወጣለች።
የኛ አንድ ያለመሆን ለሰዎች የመዳን እንቅፋት፣ ሰዎች ወደ ቤተ ክርስቲያን የመምጣት እንቅፋት ምክንያቶች ሆነናል። ዛሬ ክርስቲያን ለክርስቲያን እየጨከነ ነው። ክርስቲያን እኛ ነን ዘረኞች። ዛሬ ራሳችን ሳናውቀው በቡድን ውስጥ ተደራጅተን የጎረቤት የተለያዩ ሰዎች ደጋፊዎች ነው የሆነው። ቤተ ክርስቲያን ወደዛ ዓለም ውስጥ መግባት የለብንም። እኛ ዘረኞች አይደለም። አገራችን በላይ በሰላም ይህን የምነግራችሁ ከልቤ አገራችን በላይ በሰላም። እኛ ትግሬ አይደለም፣ እኛ ኦሮሞ አይደለም፣ እኛ አማራ አይደለም። ማንነታችን identity ያችን የሚክፉ ማለት አይደለም። Keep the mind። የእግዚአብሔር ቤት የኖህ መርከብ ሁሉን የሚያውቅ፣ ሁሉን የሚሆን፣ ሁሉን የሚይዝ፣ ለተገፋው ነው መቆም ያለበት። እግዚአብሔር የሚፈልገው ሸክሜ ሰማሃለሁ ክርስቲያን ወንድሜ ሆይ፣ ለሚጠፉት ወገኖች ልቤ ያዝንብሃል። ሰው እኮ ዘረኛ ከሆነ እኮ already ጌታን እየተወ እየሞተ እኮ በቃ አልኩ። ኢየሱስ የሞተለትን ሰው እየናቀ ነው። አትግቡ የእግዚአብሔር ሰዎች። እኔ ያልነገርኳችሁ መልአኩ ገብርኤል መጥቶ አይናገርም። አንድነት ቁልፍ መሳሪያ በተለይ ለወንጌል። ስለዚህ አንድ እንሁን። ዮሐንስ ወንጌል ምዕራፍ 10 ቁጥር 16 የመጨረሻ ጥቅስ ላድርገው። ከዚህ በረት ያልሆኑ ሌሎች በጎች አሉ፣ እነርሱ ደግሞ ሊመጡ ይገባቸዋል። ለዚህ ነው እኮ ከዚህ ነው እንጂ እኮ ለኛ ግን ከዚህ በረት የሆኑ ብዙ ያልመጡ በውጭ ያሉ ወንድሞች እናቶች አሉ። ለእነርሱ እግዚአብሔር ብርሃን እንድንሆን አንድ በረትና አንድ እረኛ ነው ያለው። አንድ በረት ደግሞም አንድ እረኛ። እረኛችን አንድ ስም ኢየሱስ ነው። አንድነት የሚጠበቅ ነው። አንድነታችንን በመጠበቅ እንትጋ። አንድነታችን እንዴት ይጠበቃል? በብርሃን ፍጥረት ሶስት ነገር ልናገር። አንደኛ ልዩነታችንን መቀበል። መስፍኑ እንደ መስፍንነቱ፣ ምስጋናው እንደ ምስጋናውነቱ፣ ሁላችን እግዚአብሔር በሰጠን ነገር መከባበር፣ መቀበል። ሁለተኛ ስንጎዳ፣ ውስጣችን ሲቆስል፣ ሰው ሲያሳዝነን ያንን ሰው ይቅር ለማለት ቅድም እንደነገርኳችሁ መንገድ የተዘጋጀ አብረህ ስትሰራ ወደድክም ጠላህ እግርና እግር አይጋጭ። ልንጋጭ እንችላለን፣ ልንጣላ እንችላለን። ግን የምር መሆን ወንድምህ ምን ቢያደርግህ ቢበድል ምን አድርገው ነው አድርግለት። ስንት ጊዜ ምሕረት አድርግለት እስከቻለ። አዎ እምቢ ካለ ደግሞ ባልንጀራን አምጣና ምን አድርገው ውቀሰው። ከዛ ለቤተ ክርስቲያን አሳልፈ ምን አድርገው ስጥ። ስንጎዳ ይቅር ይባላል። ህብረታችን የሚጠበቀው በእነዚህ። ሶስተኛ ከኛ የተለዩትን በትህትና ማለት የተለየ አመለካከት የተለየ tone ያላቸው ሰዎች በተለየ መንገድ ለማገልገል ፈቃደኛ። እነዚህ ሶስት ነገሮች ህብረታችንን ያጠናክራሉ። እነዚህ ሶስት ነገሮች ብንለማመዳቸው እግዚአብሔር ወዳየልን ከፍታ ልንደርስ እንችላለን። ዛሬ መልእክቴን እዚህ ጋር ነው የምጨርሰው። እግዚአብሔር ስሙ ለዘላለም የተባረከ ይሁን።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ